ላጫውታችሁ። ሳታመልጥህ አሁን ተረዳት። ከባለቤቱ ጋር በትንሽ ነገር ላይ ተከራከሩ። አለመግባባቱ እየተካረረ ሲሄድ አንቺ እዚህ ቤት ውስጥ ከኔ ጋር ኖረሽም ሆነ ሳትኖሪ ምንም የሚፈጠር ክፍተት የለም። አንዲት ሰራተኛ ባመጣ አንቺ ከምትሰሪው በበለጠ አሳምራ ሁሉን ነገር መስራት ትችላለች፣ አታካብጂ አላት። እምባ ባቀረሩ አይኖቿ አየት አድርጋው ወደ ሳሎን ቤት አመራች። እሱም ወደ መኝታ ክፍሉ አምርቶ ድብን ያለ እንቅልፍ ተኛ። ከዚያ በኋላ ባለቤቱ ሞታ የባለቤቱን አስከሬን ተሸክመው ወደ መቃብር ስፍራ አመሩ። የቀብር ስነ ስርዓቱ ከተፈጸመ በኋላ ከሚያስተዛዝኑት ሰዎች ለቀስተኞች ጋር ሆነው ወደ ቤት ተመለሱ። ለተወሰኑ ቀናት ሰዎች ከጎኑ ስላልጠፉ ምንም አልመሰለውም ነበር። ሁሉም ወደ ቤቱ ሲመለስ ብቸኝነት ተሰማው። ቤቱ የሚውጠው ይመስል ጨለማው አስፈራው። እንደምንም ብሎ አልጋው ላይ ወጣ። ባለቤቱ ትተኛበት የነበረውን ቦታ ባዶ ሆኖ ሲያገኘው ለመጀመሪያ ጊዜ የሐዘን ስሜት ተሰማው። እግዚአብሔር ነፍሷን በገነት ያኑራት፣ ቢበዛ 2 ቀን ብቸገር ነው እንጂ በቀላሉ ረሳታለሁ ሲል ራሱን ለማጽናናት ሞከረ። ከእንቅልፉ ሲነቃ የሥራ ሰዓት ረፍዷል። ለምን እንዳልቀሰቀሰችው ሊቆጣት ሲል ለካ ከእንግዲህ ላትመለስ ጥላኝ ሄዳለች። ከተጋባን ጀምሮ ቁርስ ደርሷል በል ፍጠን እንዳይረፍድብህ እያለች ለሥራ የምትቀሰቅሰኝ እሷ ነበረች። ካሁን በኋላ ካለእሷ እርዳታ በጊዜ መነሳቱን መልመድ ሊኖርብኝ ነው አለ። ቁርስ ሳይበላ ወደ ሥራ ቦታው አመራ። ቀኑ በዝግታ እያለፈ ቢሆንም የሆነ ነገር ቅር እንዳለው ይታወቅበታል። ምን ይሆን ሲል አሰበ። የባለቤቱ የስልክ ጥሪ ነው። ስራው ላይ ሆኖ ትደውልለት ነበር። ስትመጣ አስቤዛ ስላለቀ እንዳትረሳ ይዘና እሺ ውዴ። አሁንም ከትንሽ ጊዜ በኋላ ሌላ ስልክ፣ እንዴት እንደናፈካኝ ልነግርህ አልችልም፣ ደግሞ እንዳትቆይ በጊዜ እንድትገባ። እንዲህ የምታደርገው ልትቆጣጠረው ስለፈለገች እየመሰለው ይናደድባት ነበር። ዛሬ ግን ድምጿና ይህን ነገር አምጣ የምትለው የሚጨቃጨቁት ነገር ናፈቀው። በተደጋጋሚ ስልኩን ቢጠባበቅም አንድም ጥሪ ሳያስተናግድ ዋለ። ሁሉም ወደ ቤቱ ሲጓዝ እሱ ከጓደኞቹ ጋር ወደ ተቀጣጠረበት ካፌ ሄደ። ከነሱ ጋር እያወራ ቢሆንም ልቡ ሌላ ቦታ ነበር። ከነሱ ጋር አምሽተው ብቻውን ወደ ቤቱ ተመለሰ። በር ላይ ቆማ በፈገግታ ትቀበለው ነበር። በሰላም ነው እንዲያመሻው እያለች በጥያቄ ታዋክበው ነበር። ዛሬ ግን ሁሉም ነገር ነበር ሆኗል። ብቸኝነቱና ጨለማው ያስፈራሉ። ኦ አምላኬ፣ ለካ እስከ ዛሬ በዚህ በሚያስፈራ በዝምታ የተዋጠ ቤት ውስጥ ብቻዋን ሆና ነበር የምትጠብቀኝ። የኔን ፍላጎት እንጂ የእሷን አንድም ቀን ከግምት ውስጥ አስገብቼ አላውቅም። አሳዘነችኝ። ያኔ ነው ማሰብ የነበረብህ እንጂ ጊዜው ካለፈ በኋላ ማዘን ምን ይጠቅማል ሲል ራሱን ወቀሰ። አምላኬ በድያታለሁ፣ ይቅር በለኝ አለ። በዚህ ሁኔታ ላይ እያለ ታመመ። ካጠገቤ ሆና የምታበረታታኝ በእጆቿ እያሻሸች አይዞህ ምንም አይጎድልብንም፣ እኔ ከጎንህ አለው በርታ እያለች የምትጽናናኝ፣ እንቅልፍ የሚባል ነገር በዓይኖቿ ሳይዞር የምታስታምመኝ እሷ ነበረች። ዛሬ ግን የለችም። እንዴት ይከብዳል! ይችን መልካም ሴት በከፍተኛ ሁኔታ ስበድላት መኖሬ ከነከነኝ፣ ራሴን ጠላው እያለ ስቅስቅ ብሎ እያለቀሰ ድንገት የኔ ውድ ረፍዷል ተነስ የሚል ድምፅ ሰማና ነቃ። ለካስ የሁሉ ጉድ የሚታየው በህልሙ ነው። በድንጋጤ ተውጦ አጠገቡ ሆና በፍቅር አይን አይኑን ቁልቁል የምታየው ባለቤቱን እቅፍ አደረጋት። እግዚአብሔር ይመስገን ውዷ ባለቤቴ በሕይወት አለሽልኝ። ከዚህ ቀደም ለበደላት ሁሉ ይቅርታ ታደርግለት ዘንድ ተማጸናት። ከእንግዲህ ላላስከፋሽ ለራሴ ቃል ገባው አላት። ነገሮች ካለፉ በኋላ ከመጸጸት አሁኑ ካንተ የሚጠበቀውን ነገር ለማድረግ ጥረት አድርግ። የሰው ልጅ በተፈጥሮ ሙሉ አይደለም። የተወሰኑ ድክመቶች ይኖሩበታል። ያንን ድክመቱን እንደ ማጥቂያ መሳሪያ የተጠቀምክ ይበልጥ አታቁስለው። በተለይ የህይወት አጋር በሆነችው ባለቤት ላይ ልቧን የሚሰብሩ ቃላትን ከመጠቀም ተቆጠብ። ዳግም መጠገን ትችል ይሆናል፣ እንደ በፊቱ መመለስ ግን የማይታሰብ በመሆኑ ከምላስ ለሚወረወሩ ቃላቶች ከፍተኛ ጥንቃቄ አድርግ። መልእክቱን ለሁሉም share ማድረጋችሁን እንዳትረሱ።